ሐረግ ክፍል 17 ተለቀቀ። ውድና ተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱን። ይህ ድራማ እንግዲህ በጣም ቆንጆና አስተማሪ የሆነ ድራማ ነው እና እንደዛ ነው። ክፍል 16 ውስጥ እንዳየ ነው ገነት ልትባረር ነበረ። እፉዬ ደግሞ አይሆንም ገኒ ከዚህ ቤት መውጣት የለባትም ተባለች። ምክንያቱም የተመረዘ ምግብ አንቺ ነሽ ያበላሹ ተባለችው ማለት ነው። ገኒ ግን ኤፉ አላመነችም። እኔም ያደረገ ሰው አውቃለሁ እሱ አላረገችም ነው አለችው። ቢሆንም ግን ገኒ እስከ ዛሬ አልተባረረችም አለች ነው አለች። እፉዬ እኔ አለ አንቺ ሌላ ሰው የለኝም ከዚህ ቤት እኔ አንቺና አንቺ ብቻ ነው ያለችው ማለት ነው። ብቻ የሂሩት አላማ አልተሳካለትም ማለት ነው። ገኒ ከዛ ቤት እንድትወጣ እንድትባረር ነበረ የፈለገችው። ይሄ ሁሉ ድራማ የሰራችው ገኒ ከዛ ቤት እንድትወጣላት ነው። ቢሆንም ግን አልተሳካም፣ እስካሁን አልተሳካም ማለት ነው። ያው ከመድኃኒትም ተርፋለች እፉዬ። ሌላ ነገር ደግሞ ዛሬ ዱቡዳ ነገር የተፈጠረው ናታን ነው። ናታንም መጣ ማለት ነው። ናታንም እንደዚህ አልቅሳ ስታወራ ኤፍራታ በጣም በቃ እኔ ማንም የለኝም፣ አንቺ ከዚህ ቤት ወጥተሽ እኔ ማንም የለኝም፣ ሁሉም ሰው ሰባብሮኝ ሄዷል። እኔ የሚወዳቸው ሰዎች አጠገቤ የሉም። እኔ ያ ጊዜ መድኃኒት ልጠጣ ነበረ፣ ራሴን ላጠፋ ነበረ ስትል ኤፍራታ ናታን መጣና አንቺ ራስ ወዳድ ነሽ አላት። ከዛ በቃ ሁሉም ደነገጡ ማለት ነው። ራስ ወዳድ ነሽ፣ እንዴት እንደዚህ ታደርጊያለሽ? አንተ ምን አገባ ስለ እኔ ህይወት አለችው። ምክንያቱም አጠገቤ አልነበርክም አለችውና አቶ መስፍንም እንዴት እንደዚህ ትያለሽ? እኛስ እኛ የለንም እኛስ ስለ እኔ ማንም እየወቀስኩ አይደለም። መንገድ ላይ ለምን እንደዚህ ማድረግ ፈለግሽ ተብላ ስትጠየቅ መንገድ ላይ የተጣለችው ልጅ አንስቼ ሰው አደረግኩ። ይሄ ያለ አቶ መስፍን ነው በፊት። ይሄንን በጣም እሱ ኤፍራታን ጎድቶታል ማለት ነው። ሌላ ደግሞ የሚወደው ሰው እኔን ትቶኝ ሄደ ስጎዳ ያየ ስትል ናታን ማለት ነው። እሱም ደነገጠ እና እኔ ማናለኝ አለገኒ ስቸገርም ምን ሲሆንም አጠገቤ ሆና የምታበረታታ ገኒና ገኒ ብቻ ነው ስትል ገኒ ማለቀሰች። ስለዚህ ከዚህ ቤት መውጣት የለባትም ተባለች። እሷ ክፍሏ ሆና የጸሎት እያደረገች ነበረ። ናታን ገባበትና በቃ እንዲወዳት ሊነግራት ነበረ። ግን ተያይዞ እንደዚህ አይናቸው ውስጥ ስታያዩ ቤዛ መጣችባት ማለት ነው። ከዛ እንትን ወረደ፣ ማአት ወረደ። ቤዛ ይሄንን ስታይ በጣም አበደች። በጣም እሱም ደንግጦ ከዛ ቤት ወጣ። ውጣ ከዚህ ቤት ቤዛ፣ እኔ ከእናንተ መሀል መግባት አልፈልግም፣ ቤዛን ደስተኛ እንድትሆን እፈልጋለሁ አለ። ንጹህ ልጁ ንጹህ ልጅ ናት እኮ። እስኪ ማን ነው በአሁኑ ሰዓት ራስ ወዳድ ነው ሰው አሳልፎ ነው የሚወደው ሰው ለሰው የሚሰጠው? እና እንደዛ ነው። ቤዛ እንግዲህ እንትን ምንድነው እሱ እኔ ሁሉም ነገር አለኝ ሀብት አለኝ ምን አለኝ ብላ ራሷን ከፍ ከፍ እያደረገች ነው። ኤፍራታን ማንም ሰው አይፈልጋትም። ከመንገድ ጥላ ተጥላ የተገኘች ልጅ ናት። እንደዛ ነው ያሰበችው። ግን ቢሆንም ናታን የሚወደው ኤፍራታን ነው። መንገድ ላይም ትጣል ምንም ትጣል በቃ ኤፍራታን ነው የሚወዳት እንጂ ያ ቤዛ ሀብታሙን አይደለች። ብቻ በቃ ልነግራት ነበረ የመጣ ለኤፍራታም ለቤዛም ሊያናገራት ነበረ፣ ግን አልሆነም። ቤዛ ይሄን ስታይ በጣም አዘነችው። ናታንም ወደ ቤት ጽዮን እንድጣራ ነግሯት ነበር። እሷም መጣች። በቃ ይሄንን surprise ነገራት ማለት ነው።
ቀስ ብሎ በቃ ጎበዝ ሆኗል። ናታን አሁን የሚፈልገውን እየተናገረ ነው። ጎበዝ ሆኗል፣ ጎበዝ ሆኗል ማለት ነው። እና በቃ እኔ የምፈልገውን ነገር ተናግሯል። እኔ በቃ አንቺ ግን ጥሩ ሴት ነሽ፣ ውብ ሴት ነሽ፣ መልካም ሴት ነሽ፣ ግን ላፈቅርሽ አልቻልኩም፣ ልቤ አንቺን ሊያፈቅረው አልቻለም ብሎ ተናገረው ማለት ነው። እውነቱ ብቻ ቤዛ ኤፍራታ ናት እንደዚህ ያደረገችው፣ እንድጠላ ያደረገችው ኤፍራታ ናት አለችው። ግን ኤፍራታ እኮ የወደደች ከሱ የራቀችው ለእንትን ስትል ነው፣ ለቤዛ እንዳትጎዳ ብላ ነው። ቢሆንም ግን አይሆንም፣ ፍቅር በልመና አይሆንም፣ ወይ ደግሞ ፍቅር በሀብት አይሆንም። እና እንደዛ በቃ እኔ ላገባሽ አልችልም አላት ማለት ነው። ይሄ በጣም በጣም ክብዳ ነገር ነው ለቤዛ። ብዙ ምኞት ነበራት እኮ፣ ብዙ ምኞት፣ ከናታን ጋና ሆነን በቃ ጥሩ ጊዜ እናሳልፋለን፣ ጥሩ ትዳር፣ ጥሩ ህይወት እንኖራለን እያለች ሀሳብ እያሰበች ነው። ይሄ አልተሳካም። ሁሉም ነገር እኮ ቦታው ካላገኘ አይሆንም። ፈጣሪ ካልፈቀደ፣ የራሳችን ሰው ካልሆነ ከሰው ሰው ጋራ መኖር ከባድ ነው። እኔ አሁኑ መሰበርሽ ይሻላል፣ አንቺ ከራስ ሲሆን ከዚህ በላይ ትሰበሪያለሽ አላት። እውነት ነው። ፍቅር ካልሰጣት፣ ጊዜ ካልሰጣት ከዚህ በላይ ጭንቀት ነው። እና ወደ ቤት ገብታ ግን እንትኗን ምንድነው እሱ እና ኤፍራታ ላይ ወጣች ማለት ነው። ይሄ ንዴት አንቺ የድሃ ልጅ ነሽ፣ ምንድነው እሱ ከመንገድ ተጥለሽ የተገኘሽ ነሽ፣ ከኔ ጋር መወዳደር አትችይም። እንዴት ናታንን እኔንን እንድጠላ እንዴት አረግሽው ብላ በቃ አነቀችው ማለት ነው። ግን ይሄ ሁሉ ወጥ አረገችው። እንትን በቃ ብቸኝነት ተሰማት። እና የኤፍራታ ወንድም ደግሞ እሷን ካላገኘው እናቴ አላስተዋወቀችም፣ እኔ በራሴ መንገድ እተዋወቃታለሁ ብሎ እሷን መንገድ ላይ ጠብቃት አውቆ እኔ ማንም የለኝም ብቻዬን ምንም የለኝም ብሎ በቃ እሷ ስታቅፍ ደግሞ የእህት ጠረን እንዴት ደስ ይላል አለ። በዘዴው እህቱ አቀፈችው ማለት ነው። እህቱ አቀፈችው። እንደዛ ነው። ደስ የሚል ድራማ ነበረ። ግን ገኒና ኤፍራታ ከሌሉ ድራማ ራሱ ያስጠላል። ስለዚህ ገኒ ከኤፍራታ መራቅ የለባትም። በቅርብ ጊዜ ደግሞ እናት እንደሆነች ብትነግረው ጥሩ ነው። ወንድሙም እንግዲህ በቅርብ ጊዜ ይተዋወቃል ብዬ አስባለሁ። ናታንና ኤፍራታ ተጋብታችሁ እንግዲህ አሳዩን። አመሰግናለሁ። መልካም ቀን።